መከላከያ ህዝብ ይጠብቃል፣ አገር ይጠብቃል። ህዝቡ በአገሪቱ የሚኖረው አገር ሲኖር ነው። አገር እንዳይደፈር አገር የሚጠብቀው ደግሞ መከላከያ ነው። ህዝቡ ደግሞ መከላከያ በደንብ አገር እንዲጠብቅ ምግብ ያቀርባል፣ ትጥቅ ያቀርባል፣ ደሞዝ ይከፍላል፣ ሁሉ ነገር ያደርጋል። እና ህዝቡ ይሄን ሲያደርግ ሰራዊቱ ደግሞ ይሄ ህዝቡ የሰጠውን አቅም ተጠቅሞ ራሱን ያደራጃል፣ ይሰለጥናል፣ ይታጠቃል። ከዛ በኋላ ህዝቡ የሰጠውን አገር የመከላከል ስራ ይሰራል። አንዱ ያለ አንዱ ሊኖር አይችልም። ህዝብ ያለ መከላከያ ሊኖር አይችልም። መከላከያም ያለ ህዝብ ሊኖር አይችልም። ሰሞኑን በገጠመን ጦርነት ህዝባችን በነቂስ ወጥቶ ከጫፍ እስከ ጫፍ ነው ከኛ ጋር የቆመው። የአዲስ አበባ ህዝብም እሱን ነው ያደረገው። የአዲስ አበባ ህዝብም እሱን ነው ያደረገው። የአዲስ አበባ ህዝብና የመከላከያ ሰራዊት ትንሽ ይመሳሰላሉ። ለምንድን ነው የሚመሳሰሉት? አዲስ አበባ ውስጥ 80 ብሔር ብሔረሰቦች አሉ። መከላከያ ውስጥም 80 ብሔር ብሔረሰቦች አሉ። መከላከያ ትንሿ ኢትዮጵያ ይባላል። አዲስ አበባም ትንሿ ኢትዮጵያ የሚባል ይመስለኛል። የአዲስ አበባ ህዝብ የካፒታል ከተማ ህዝብ ስለሆነ ሌሎቹ ህዝቦች ያደረጉትን አይነት ድጋፍ፣ ሞራል የሚሆን ድጋፍ፣ ሰራዊቱን የሚያጠናክር ድጋፍ በአንድ ሳምንት ጊዜ ውስጥ ሰርቶ mobilize አድርጎ አመራሩ፣ ህዝቡ፣ የከተማው መዋቅር በሙሉ ተረባርቦ የሰራችሁት ስራና የገለጻችሁልን ክብርና ምስጋና እጅግ በጣም ጎንበስ ብዬ በሰራዊቱ ስም እቀበላለሁ።